More difficult is going to be the Russia-Ukraine situation. I don't think they should have allowed missiles to be shot 200 miles into Russia. I think that was a bad thing.
የተወደዳችሁና የተከበራችሁ በተለያየ የዓለም ጫፍ ሆናችሁ ዝግጅታችንን የምትከታተሉ የሰሞንኛ ቤተሰቦች እንደምን ከረማችሁ? በያላችሁበት ሰላማችሁ ይብዛ። የተለያዩ ወታደራዊ መረጃዎችን በየቀኑ ወደ እናንተ የምናደርስበትን የሰሞንኛ ከዚህም ከዚያም ጥንቅራችንን ይዘንላችሁ ቀርበናል። ለዛሬም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በየመኑ ታጣቂ ቡድን ሀውቲ ላይ የማያዳግምና ከባድ የሚባል የአጸፋ እርምጃን እንወስዳለን ሲሉ ተሰምተዋል።
Israeli Prime Minister Benjamin Netanyahu has vowed to take decisive action against Yemen's Houthis following
የአሜሪካም የጦር ጄት በመካከለኛው ምስራቅ ተመትቶ ወድቋል። የሀውቲ ታጣቂ ቡድን እኔ ነኝ የጣልኩት ሲል አሜሪካ በስህተት የወደቀ ነው እያለች ነው። Subscribe ካላደረጋችሁ subscribe አድርጉ እያለን አሁን በቀጥታ ወደ መረጃችን አለፍን። ሁቲ ላይ የበቀል እርምጃ እንወስዳለን፣ ቤንያሚን ኔታንያሁ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በየመኑ ታጣቂ ቡድን ሀውቲ ላይ የማያዳግምና ከባድ የሚባል የአጸፋ እርምጃን እንወስዳለን ሲሉ ተሰምቷል። የሀውቲ ታጣቂ ቡድን ቅዳሜ ማለዳውን ወደ እስራኤል ባስወነጨፋቸው ባላስቲክ ሚሳኤሎች አማካኝነት የእስራኤልን ዋና ከተማ ቴል አቪቭ የመታ ሲሆን በጥቃቱም 20 ያክል የእስራኤል ዜጎች ጉዳት ደርሶባቸዋል። በጥቃቱ ዙሪያም ቁጣን ያሰሙት ጠቅላይ ሚኒስትሩ በመካከለኛው ምስራቅ ብቸኛ የኢራን ሰይጣናዊ ተግባር ፈጻሚ ሆኖ የቀረውን የሀውቲ ታጣቂ ቡድን እናጠፋዋለን ሲሉ ዝተዋል። መልእክታቸውን በቪዲዮ ያስተላለፉት ኔታንያሁ በኢራን በሚደገፉ ሌሎች ታጣቂ ቡድኖች ላይ ያሳረፍነውን ክንዳችንን በየመኑ ሀውቲ ላይም ማሳረፋችን አይቀርም ሲሉ ዝተዋል። የቅዳሜ ዕለቱ የሀውቲ ታጣቂ ቡድን የሚሳኤል ጥቃት የጋዛው ጦርነት ከተጀመረ ወዲህ በቴል አቪቭ ላይ ያነጣጠረም ሁለተኛው የሚሳኤል ጥቃት ነው። የኔታንያሁ የአሁኑ ዛቻ የተሰማው የአሜሪካ ጦር በሀውቲ ይዞታዎች ላይ የአየር ድብደባን በፈጸመ ማግስት ነው። በንግግራቸውም ላይ እስራኤል ብቻዋን ሀውቲን አትዋጋም ያሉት ቤንያሚን ኔታንያሁ የአሜሪካ ድጋፍ አለን ሲሉም ተሰምቷል። ከበሽር አልአሳድ መውደቅ፣ ከሄዝቦላና ሐማስ ሽንፈት በኋላ ብቸኛው የኢራን ቀኝ እጅ ሆኖ የቀረው የሀውቲ ታጣቂ ቡድን መሆኑን የገለጹት ኔታንያሁ ይህን ቡድንም ከጥቅም ውጭ ለማድረግ ዝተዋል። የመከላከያ ሚኒስትሩ እስራኤል ካትሰም ሀውቲዎች በእስራኤል ላይ እጁን የሚሰነዝር እጁ እንደሚቆረጥ ሁሌም ማስታወስ አለባቸው፣ እኛን የሚጎዳ በብዙ እጥፍ የእጁን ያገኛል ሲሉ ማስጠንቀቃቸውም ይታወሳል። የየመኑ ቡድን የጋዛው ጦርነት ከተጀመረ ወዲህ ከ200 በላይ ሚሳኤሎችን ወደ እስራኤል በመተኮስ ለፍልስጤማውያን አጋርነቱን አሳይቷል። በቀይ ባህር የሚጓዙና ከእስራኤልና አሜሪካ ጋር ግንኙነት አላቸው ባላቸው መርከቦች ላይም ተደጋጋሚ ጥቃቶችን አድርሷል። እስራኤል በጋዛ በሐማስ፣ በሊባኖስ ደግሞ በሄዝቦላ ላይ ጦርነት ማወጃ ይታወሳል። ሁለቱም ቡድኖች ከቴህራን የፋይናንስና የጦር መሳሪያ ድጋፍ እንደሚያገኙ ይነገራል። እስራኤል የሄዝቦላን ዋና አመራሮች ከገደለች በኋላም ባለፈው ወር የተኩስ አቁም ስምምነት ላይ ደርሳለች። ከሀውቲ ጋር የምታደርገውን ግጭት ግን አሁንም የቀጠለች ሲሆን ሀውቲም በተደጋጋሚ ወደ እስራኤል ሚሳኤሎችን ማስወንጨፉን ማቆም አልቻለም። የሀውቲ ታጣቂ ቡድን የአሜሪካንን የጦር ጀት መትቶ ጣለ። አሜሪካም የጦር አውሮፕላኗ በየመን ተልዕኮ ላይ ያለ መመታቱን ገልጻለች። የሀውቲ ታጣቂ ቡድን የጦር ጀቱን መትቼ የጣልኩት እኔ ነኝ ይበል እንጂ አውሮፕላኑ የተመታው በራሷ በአሜሪካም የባህር ኃይል ጦር እንደሆነም አሜሪካ ይፋ አድርጋለች። የፍልስጤሙ ሐማስ በእስራኤል ላይ ያልተጠበቀ ጥቃት ካደረሰ በኋላና እስራኤል በአጸፋ እርምጃ መውሰድ ከጀመረችበት ጊዜ አንስቶ በመካከለኛው ምስራቅ አለመረጋጋት አይሏል። በተለይም የየመኑ ሀውቲ አማጺ ቡድን ከሐማስ ጎን ነኝ ማለቱን ተከትሎ በቀይ ባህርና አካባቢው ከእስራኤልና አሜሪካ ጋር ግንኙነት ያላቸው መርከቦችን በመምታት ላይ ነው። አሜሪካም የሀውቲን እንቅስቃሴ ለማስቆም በሰንዓና ሆዴዳ ወደቦች ላይ ተደጋጋሚ የአየር ላይ ጥቃቶችን ስታደርስ ቆይታለች። ቅዳሜ ዕለትም በሀውቲ አማጺ ቡድን ይዞታዎች ናቸው በተባሉ ቦታዎች ላይ ድብደባ እያደረገች እያለ የጦር አውሮፕላኗ መመታቱን አስታውቃለች። የጦር አውሮፕላኑ አብራሪዎችን ሕይወት መታደጉ የተገለጸ ሲሆን አንዱ አብራሪ መጠነኛ ጉዳት ደርሶበታልም ተብሏል። አሜሪካም በሀውቲ አማጺ ቡድን ይዞታዎች ላይ የአየርና ባህር ኃይሎች ተቀናኝቶ ሲደበድቡ ነበር የተባለ ሲሆን የጦር አውሮፕላኑ በስፍራው ባለው ሃሪ ትሩማን የተሰኘ የባህር ኃይል መርከብ አቅራቢያም ሲበር በስህተት እንደተመታ ቢቢሲ ዘግቧል። እንደ ዘገባው ከሆነ የአሜሪካ ጦር የሀውቲ ቁልፍ ይዞታዎችና የጦር መሳሪያ መጋዘኖች ላይ የተሳካ ድብደባ ተፈጽሟል። ከሐማስ ጎን ነኝ የሚለው ሀውቲ ቡድን ከዚህ በፊት ሁለት መርከቦች ላይ ባደረሰው ጥቃት የሰጠሙ ሲሆን የቀይ ባህር ንግድም ተስተጓጉሏል። ከዚህ በተጨማሪም በእስራኤል ላይ በተደጋጋሚ ጥቃት ያደረሰ ሲሆን ቅዳሜ ዕለትም ቴል አቪቭን በባላስቲክ ሚሳኤል መምታቱን አሳውቋል። እስራኤል በበኩሏም የሀውቲ አማጺ የተኮሰውን ሚሳኤል ማክሸፍ እንዳልቻለች፣ በጥቃቱም ከ20 በላይ ዜጎቿ ላይ ቀላልና መካከለኛ ጉዳት እንደደረሰባቸውም ይፋ አድርጋለች። እስራኤልን ያስደነገጠው የአያቶላም አሊ ካሜኒ ሀሳብ ጥቃት ለማድረስ የማንንም ድጋፍ አንሻም ብለዋል።
اگر یک روزی بخواهیم اقدام بکنیم احتیاج به نیروی نیابتی هم نداریم.
ኢራን በመካከለኛው ምስራቅ የእጅ አዙር ጦርነት እያደረገች አይደለም ሲሉ የኢራኑ የበላይ መሪ አያቶላ አሊ ካሜኒ ተናግሯል። አሊ ካሜኒ በጉዳዩ ላይ ሲናገሩ እኛ በመካከለኛው ምስራቅ የእጅ አዙር ጦርነት እያደረግን አይደለም። የመኖች የሚዋጉት የሚያምኑበት ጉዳይ ስላለ ነው። ሄዝቦላም በተመሳሳይ ለህዝቡ ሲል ይዋጋል። ሐማስም ቢሆን ለፍልስጤማውያን ነጻነት እንጂ ለኢራን የሚዋጋ አይደለም ሲሉ ተሰምቷል። አያቶላ አሊ ካሜኒ ቀጥሎም በማንኛውም ኃይል ላይ እርምጃ መውሰድ ከፈለግን የሌሎች ቡድኖችን ድጋፍ አንሻም፣ በራሳችን እርምጃን መውሰድ እንችላለን ሲሉ ተደምጧል። ሄዝቦላ በሊባኖስ፣ ሐማስ ደግሞ በጋዛ ከእስራኤል ጋር ባደረጓቸው ጦርነቶች ከፍተኛ ጉዳትን አስተናግዷል። የኢራኑ መሪ ታዲያ እነዚህን ታጣቂ ቡድኖች ሀገራቸውን እንደማትመራቸውና ለራሳቸው ዓላማ የሚዋጉ መሆናቸውን አስረግጠው ገልጸዋል። በተለይም እስራኤልና ምዕራባውያን ሀገራት ኢራን በመካከለኛው ምስራቅ የእጅ አዙር ኃይሎቿን አጥታለች የሚል ዘገባን እያሰራጩ መሆኑን ተከትሎ ነው አሊ ካሜኒ ይህን ንግግር ያደረጉት። ኢራን ሄዝቦላ፣ ሐማስና ሁቲ ታጣቂ ቡድኖችን በገንዘብና ጦር መሳሪያ ከመደገፍ ባለፈም አቅጣጫ ትሰጣቸዋለች የሚሉ ክሶችም በተደጋጋሚ ሲሰሙ እንደነበር አይዘነጋም። የሰሜን ኮሪያም የጦር መሳሪያዎች ለሩሲያም እየተሰጡ ነው። በሩሲያ ውስጥ የተቀረጹ ተንቀሳቃሽ ምስሎች እንዳሳዩት ከሆነም ኮልክሳን የተባለም ሀውትሰር ከሰሜን ኮሪያ ተጭኖ ሩሲያ ደርሷል። በተጨማሪም ፑኮሶንግ የተባለና ለአየር መከላከያነት የሚያገለግል የሚሳኤል ማስወንጨፊያ መሳሪያም ለሩሲያ ተሰጥቷል። ይህም ታዲያ የመካከለኛ ርቀት ሚሳኤሎች ማስወንጨፊያም ከሰሜን ኮሪያም ለሩሲያ ሲሰጥ የመጀመሪያ አድርጓል። ይህ የሰሜን ኮሪያ የሚሳኤል ማስወንጨፊያ እስከ 2500 ኪሎ ሜትር ድረስ መጓዝ የሚችል ሲሆን ይህም የዩክሬን ግዛቶችን ለመምታት ያገለግላል ነው የተባለው። በተጨማሪም በቅርብ ርቀት ላይ ያሉ የአውሮፓ ሀገራትን ለመምታት ጥቅም ላይ ሊውል እንደሚችል መረጃዎች እየወጡ ናቸው። የሰሜን ኮሪያም የጦር መሳሪያዎች ለሩሲያ እየተሰጡ የሚገኙት ሰሜን ኮሪያም በዩክሬኑ ጦርነት ካሰማራቻቸው ወታደሮች ጎን ለጎን ነው። ሩሲያም የሰሜን ኮሪያን የኒኩለር ግንባታ ልትደግፍ እንደምትችል የሚያሳዩ መረጃዎች እየወጡ ይገኛሉ። በክሬምሊን የዘላቂ ኃይል ዓለም አቀፍ ትብብር ልዩ መልእክተኛ ቦሪስ ቲቶቭ እንደገለጹት ሞስኮ በ10 ሀገራት የኒኩለር ኃይል ማመንጫዎችን እየገነባች ነው። በቻይና፣ ግብጽ፣ ህንድ፣ ኢራንና ቱርክን ጨምሮ በ10 ሀገራት እየተገነቡ የሚገኙት የኒኩለር ኃይል ማመንጫዎች ሩሲያን በዘርፉ ቀዳሚ እንደሚያደርጓት ነው የተነሳው። ሩሲያ በዩክሬን በጀመረችው ጦርነት ምክንያት የነዳጅና የተፈጥሮ ጋዝ የውጭ ንግዷም ከፍተኛ ማዕቀብ ቢጣልበትም በኒኩለር ኃይል ማመንጫዎች ግንባታም ቀዳሚ ሀገር ሆና ቀጥላለች። በሌላ በኩል የአሜሪካው ተመራጭ ፕሬዝዳንት ዶናልድ ትራምፕ የዩክሬንና ሩሲያን ግጭት ማስቆም ከባድ መሆኑን ተናግሯል። ትራምፕ ከጋዜጠኞች ጋር በነበራቸው ቆይታም ጆ ባይደን ዩክሬን በአሜሪካ ሚሳኤሎች የሩሲያን ግዛቶች እንድትመታ መፍቀዳቸው ትክክል አልነበረም ያሉ ሲሆን ይህ ስህተትም ሰሜን ኮሪያን ጭምር ወደ ጦርነቱ አስገብቷታል ብለዋል። በተጨማሪም ባይደን እኔ ከተመረጥኩ በኋላ ይህን ውሳኔ እኔን ሳያማክር ማሳለፉ ባይደን ኃላፊነት የጎደለው ግለሰብ ለመሆኑ ማሳያ ነው ሲሉም ተሰምቷል። እኔን አማክሮኝ ቢሆን ኖሮ ይሄ ውሳኔ አይተላለፍም ነበር ሲሉም ተደምጧል። በተጨማሪም ትራምፕ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ለቀጣይ ድርድር ራሱን ማዘጋጀት አለበትም ሲሉ ትዕዛዝን አስተላልፏል።
More difficult is going to be the Russia-Ukraine situation. I don't think they should have allowed missiles to be shot 200 miles into Russia. I think that was a bad thing.
የዛሬው ሰሞነኛ ከዚህም ከዚያም ጥንቅራችን በዚህ ተጠናቋል። የእናንተ አስተያየት ለዝግጅታችን ጉልበት ነውናም ዝግጅታችን ከተመቻችሁ አንድ ቁጥርን በ comment ላይ በመጻፍ አበርቱን እያለን በዚሁ ተሰናበትን። ሰናይ ጊዜ ይሁንላችሁ።